ያፌዝ በቅርቡ ሊያገባ ነው። ያፌዝና ኤፍራታ ሊጋቡ ነው። አይገርምም? ያፌዝ አሁኑ ጀምሮ ቤቱ እንዲስተካከለት ፏፊሽ እንደሌለት ሰራተኛ ቀጠረ። ሰራተኛይቱም ግራ ገብቷታል። ቤቱ አዲስ አልሆነባትም መሰል ዞር ዞር በማለት አየች። በጣም ደንግጣለች። ዘበኛውንም ስለ ሰራተኛይቱ ምን ታውቃለህ? ተወት የመጣ ናት። በአጠገባችን በጣም ብዙ ጥላቶች ስላሉ ልታጠና የመጣች እንደሆነች አረጋግጠሃል? በማለት ጥያቄ ጠየቀው። ዘበኛውም አዎ አረጋግጫለሁ፣ እንዲሁም እዛ ሀገር አንዲት ጓደኛዋ ብቻ እንዳለች ተገጠር የመጣ እንደሆነች ይሄን አውቃለሁ። ስለ ሰራተኛይቱ ምንም ሀሳብ አይግባህ በማለት መለሰለት። በይ ጓዝሽን አንጪና ስራ መጀመር ትችያለሽ። በቅርቡ ላገባ ስለሆነ ቤቴ እንዲስተካከልኝ እፈልጋለሁ፣ ፊሽ እንዲል እፈልጋለሁ በማለት ነገራት። እሱም እሺ ብላ ሻንጣዋ ልታመጣ ሄደች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ለዚህ ለቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ነባርቶ like፣ share እያረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። በሀረግ ድራማ ክፍል 58 መጥተናል ማለት ነው። እንግዲህ ሀረግ ድራማ ክፍል 58 ምን ይመስላል? ያፌዝ እንግዲህ ሊያገባ ነው፣ በቅርቡ ላገባ ነው። ስለዚህ ሰራተኛ ቤቴ ፋፍሽ እንድታደርግልኝ እፈልጋለሁ በማለት ለዘበኛው ነገረው። ዘበኛውም እሺ በማለት ሰራተኛውን ይዞ መጣ። ሰራተኛይቱም ግራ ገብቷታል። ቤቱ ታውቀዋለች ልበል ገና ነው የተጋባችው እና በሰሞኑ ላገባ ስለሆነ ከማግባቴ በፊት ቤቴ እንዲስተካከልኝ አንዳንድ ነገሮች እንዲስተካከሉ እፈልጋለሁ። ምክንያቱም ሚስቴ ስመጣ ምንም አይነት ስራ እንዲሰራ አልፈልግም በማለት ይነግራታል። እንዲህ እዚህ ቤት የምትኖሩት አንተና ሚስት ብቻ ናችሁ ብላ ጥያቄ ስትጠይቀው እንግዲህ ጥያቄ አታብዢ፣ ደመወዝም ታነሰሽ ምንም ታነሰሽ ዘበኛውን ማናገር ትችያለሽ፣ እኔ ጋር ምንም የሚያገናኘን ነገር የለም በማለት መልስ ይመልስላታል። እሷም ግራ ተጋብታ እሺ ስራ ጀምራለሁ፣ አሁን ላይ ግን እቃ ማምጣት አለብኝ በማለት ተነስታ ትሄዳለች። ከሀዲ ወዲያ እንዳ ግን በጣም ግራ ገብቶታል። ምክንያቱም የመጣችው ልጅ ባጠገባቸው በጣም ጥላቶች ስላሉት ተቀጥራ ይሆን እንዴ ልሰልል ይሆን እንዴ የመጣችው ግን አንተ አረጋግጠሃል በማለት ዘበኛውም አጥብቆ ጠይቀው፣ ዘበኛውም እዚህ ጋር ስመጣ ምንም ዘመድና ቤተሰብ እንደላት ተናግራለች፣ አዲስ ናት ተገጠር ነው የመጣችው በማለት ሲመልስለት፣ እሺ በቃ አሁን ላይ ጊዜ የለም፣ አዲስ ሰራተኛ መፈለግ ጊዜ የለንም እና ትስራ ስራዋን ትጀምር በማለት መለሰለት። የሰርጌ ቀን ቅርብ ስለሆነ አሁን ላይ ሰራተኛ መፈለግ ጊዜ የለንም፣ በቃ ትስራ በማለት ሂጂ እቃሽን አንጪ በማለት እሷም ሄደች። ያፌዝ ግን በጣም ተደናግጧል። ምንድን ነው ያፌዝ ያስደነገጠው ነገር? ያፌዝ አሁን ኤፍራታን ሲያገባ ናታ እንዴት ይሆናል? አሁን ላይ ገና በህይወቱ መጣበት። ናታ በኤፍራታና በነጢ እንደማይደራደር ደጋግሞ ነግሮት ነበር። አሁን ላይ ግን በማይቻለው ሲመጣበት ናታል ምን አይነት ውሳኔ እንደሚወስን ከባድ ነው። ነጢም አሁን ላይ እያስታወሰ ትገኛለች። እንዲሁም በፊት ላይ ሲጫወቱ የነበሩትን፣ በፊት ላይ ብዙ ነገሮችን ሲሉ የነበሩትን፣ በፊት ላይ ተኝተው ሲጫወቱ የነበሩትን እያስታወሰች አሁን ላይ ደግሞ የሆነች ነው። ሁሉን ነገር እያስታወሰች ትገኛለች። እንዲሁም እስር ቤት ቤዛ ልጠይቅ ስትሄድ በፊት ላይ ናታ የታሰረበት ቦታ ነው የታሰረችውና ጥያቄ ስጠይቀው ለተጠያቂው ከባድ ነው፣ ጠያቂው ግን ቀላል ነገር ነው በማለት መልሶላት ስለነበረ ያንን እያስተነተነኝ የበፊትን ስታስተነትን ራሷን ያማትና ትወርቃለች። እናም ቤዜ የታሰረችበት ናታም ታስሮበት ስለነበረ ያንን እንትን ስትል በጣም አሟት ነበረ። የናታን ጓደኛ እስር ቤት የተተዋወቁት ፍቅረኛዋ እሷ አዝሎ ወደ ቤት አመጣት።
እቤትም አዝሎ ሲያመጣት መሆና ነው እህቴ ምን ተፈጠረ በማለት ደነገጠ። ናታ በእህቱና በኤፍራታ አይጠራጠርም። አሞኛ ብላ ወርቃ ነው። ብቻዋን ግን ወደ ውጭ መሄድ የለባትም ይች ልጅ የሆነ ነገር ባስተነትኔ ሰዓት ትወርቃለች በማለት ገኒ መልስ መልስለታለች። እንዲህ እያስታወሰኝ ነው እንዲህ እህቴ እህቴ አስታወስሽ በማለት ፈገግ ብሎ ጠየቃት። አዎ አንዳንድ ነገሮችን እኮ እያስታወስኩ ነው ስትለው በጣም ደስ አለው። አሁን ላይ ነጢ ታስታወሰች በቃ ሁሉ ነገር ያበቃለታል በማለት ወሰነ። ነጢም ደህና እየተጫወቱ እያሉ እሷን ታያናግራት ወይም ታያጫወቷት ሲቀሩ faint መታች። ናታንም በጣም ተጨነቀ። ሐኪም ቤት ሊወስዷት ሲሉ እኔ ምንም አልሆንኩኝ በማለት መለሰች። ካሁን ወዲያ እንደዚህ ያለ ቀልድ እኔ አላውቅም ብሎ ነገራት። ናታም አዎ ናታል በእህቱና በኤፍራታ ምንም ቢሆን ምንም ሌላውን ነገር ሊችል ይችላል፣ ግን አይደራደርም። ሌሊትም እንግዲህ ጫካ ለጫካ ብቻዋን ትሄዳለች። የቤዚ ጓደኛ ናታልን እንዲያፈቅራት የመታፈቅር መድኃኒት እንዲያበላችው እንዲሁም ደግሞ ይፍራታ ልታስገድል የነበረችው የቀጠረችው ወንድ የይፍራታ ጓደኛ የቤዛ ጓደኛ ስለሆነች አሁን ላይ የቤዛ ጓደኛ በጣም ጨንቋታል። ሁሌም ሰው እንደ ተደብቃ ነው የምትኖረው። ሉሊትም ተኋላ የመጡብኝ እያለ የኮሸሽ ባለ ሰዓት እየደነገጠች አብረው ጫካ ለጫካ ይሄዳሉ። አይ ሉሊት ትገርመኛለች ሊሊ። እናም እኔ እኮ ለይፍራታ እንድትገደል እኔ ነኝ ያደረግኩት፣ እንዲሁም ደግሞ ናታል እንዲያፈቅራት ለቤዛ ያበላሁት መድኃኒት እኔ ነኝ። ይሄን ሁላ ቢያውቁ እኔ ምን አይነት ቦታ እንደሚሆን ፈጣሪ ነው የሚያውቀው በማለት ትነግራታለች። ሉሊትም በፊት ላይ ይፍራታን አስደፍራት ስለነበረ እንዲሁም ብዙ ሰዎችን እንትን ስለምትል በጣም ግራ ገብቷታል። እንዲሁም የኤፍራታን ጓደኞች የኤፍራታን ቢጤዎች እያስያዘች የምታስደፍራቸው እሷ ስለሆነች አሁን ላይ ኤፍራታም ያንን ነገር ስላወቀች እንዲሁም ደግሞ ቤዛ ኤፍራታ ልታስገድላት መገደል እንዳለባት ስለተናገረች አሁን ላይ ሁላቸውም ጭንቅ ላይ ናቸው። አይ ቤዛ ያንቺ ይሻላል እስር ቤት መተኛቱ። እነ ሉሊት እና ጓደኛዋ በየ ጫካ ውስጥ ማን መጣብን ማን ያዘን እያሉ ከሚሰቃዩ ያንቺ እስር ቤት ይሻላል በማለት የነጢ የቤዚ ጓደኛ ተናገረች። ቤዛም እንግዲህ እድሜ ልኳን እስር ቤት እንደሚበሰብስ ነው የተናገሩት። ናታልም ሂዲና ያት ብቸኛ እኮ ናት ብላ ስትለው ገኒ ሄጅማ ላይም እሷማ እድሜ ልኳን መበስበስ አለባት ብሎ በጣም ስለተናደደ አለ። አሁን ላይ ግን ያፌዝ የሰርጉን ዝግጅት እያዘጋጀ ይገኛል። ምክንያቱም ናታልን በዚህ ብቻ ለመበቀል ስለፈለገ የናታል ውድቀት ወይም ደግሞ የናታል መውደቅ በጣም ደስ ስለሚለው ይፍራታንን የታገባሁበት ምን አይነት ስሜት ይሰማዋል በማለት ይህን ስላሰበ ይፍራታን ለማግባት አሁን ድግስን እያዘጋጀ ነው። አይ ይፍራታ የተደገሰለት ነገር አታቅ፣ ተኋላው ምን እንዲሆነ አታቅ። ያፌዝም ቤዛ ሊጠይቃት እስር ቤት ሄደ። አንቺ ለምንድን ነው ይፍራታን የምወዳትን የማከብራትን ለምንድን ነው ልታሳስሪያት የነበረው? ለምንድን ልታስገድል የነበረው? በማለት ጥያቄ ጠይቃታል። ቆይ አንተ ማንንም ሁሉንም እንዳፈቅራለሁ የምትለው እሷን ደግሞ መቼ አፍቅርሃት ነው? አንተ ምን አገባህ? በማለት እስር ቤት ሁና ትመልስለታለች። ከአሁን ወዲያ በኤፍራታ የመጣብኝ አልደራደርም፣ አፍሽን ዝጊ በማለት ይጮሃል። ናታ ግን ይህን ጉድ አያውቅም። አይ ናታ መቼ ነው ናታ እንደው ደንገጥ ብሎ ወንዳ ወንድ የሚሆነው? ሁሌ እንደፈዘዘ። ይፍራታ ጀግና ስለሆነች እንጂ በናታ ምክንያት እስካሁን ይፍራታ እንኳ በህይወት አትገኝም ነበር። ግን ጀግና ናት ይፍራታ። ወንዳ ወንድ ነገር አለማድነቅ አይቻልም፣ እውነት ለመናገር ማለት ነው። ይፍራታም አሁን ላይ በጣም ሀሳብ ላይ ናት። እንዴት የገዛ እህቴ ይህን ልታደርግ ልገል ቻለች? የገዛ እህቴ እንዴት ልትገል ቻለች? በማለት ጥያቄ ሆኖባታል። አዎ የገዛ እህቷ እንዴት ልገላት ቻለች? እውነት በጣም ጥያቄ የሆነባት ነገር የገዛ እህቷ እንዴት ነው የምልገለኝ የቻለችው በማለት ጥያቄ ሆኖባታል። እኔ ጥሩ ነገር እያሰብኩላት እሷ ሞትን ለምን አሰበች በማለት ጥያቄ ሆኖባታል። እውነት ነው። አንድ ሰው የሆነ ነገሮችን አንተ ከፍ እንዲህ ነገር ሲያደርግ እኛ ለምንድን ነው ያን ሰውዬ ደግሞ ገብተን የእሱን ህይወት የምናበላሸው? እኛ ፈጣሪ ነን አይደለንም? ቤዛም እንግዲህ እድሜ ልኳን እስር ቤት እንደምበሰብስና እንግዲህ ጭቤ ማለት ነው ካልተወች ይቅርታ ብላለች። ግን ይቅርታ ስትል ዝም ብላ ካይሆን በሆነ ነገር ቢሆን በጣም ደስ ይላል። እስር ቤት መበስበሳ ያፌትና እንግዲህ ይፍራታ በቅርቡ ቀለበት ያስራሉ። አይናታ ሊያስወስድ ያልነው ናታ። ገኒም እንግዲህ ሁሉም ነገር አሁን ላይ እየተስተካከለ ነው። ይፍራታ እኔ አንቺን ታገኘሁኝ ሌላው ነገር ቅርብ ነው በማለት በደስታ ለቀሰ ገኒ። እንግዲህ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ like፣ share እያደረጋችሁ ቤተሰብ።